السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ዛሬ የመጣሁበት ሀሳብና ጉዳይ፣ ወደ መጣሁበት ጉዳይ ስገባ ሰሞኑን ሁለት ጥንዶች ወይም ባልና ሚስት እንግዲህ ያለው ዓለም ግማሹም ኒካ የላቸውም እያለ ነው። እንግዲህ እሱን አላህ ነው የሚያውቀው። እሷና እሷ ሶስተኛ አላህ ነው የሚያውቀው እሱን እውነቱን ማለት ነው። በእነሱ በተፈጠረው ላይ የመሰለኝን አስተያየት ለመስጠት ነው የመጣሁት ማለት ነው። ያው በሊቭ ላይ እንደተጣሉ ሁላችንም የምናውቀውም የሰማነውም ጉዳይ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን ስላየ ነው እና መቼም የሰው ልጅ የማይሳሳት የለም፣ ሰው ፍጹም ነው ብሎ ማሰብ አይቻልም። እንኳን የሰው ልጅ አይደለም ጉልቻና ጉልቻ ይጣላል ይላል የሀገራችን ሰውና ያው ልጅቱ ትክክል ናት ብዬ ባላስብም ያው መዲና የሰራችው ነገር ትክክል ነው ብዬ አልገድፋትም። በጣም ትልቅ ስህተት ነው የሰራችው። እንኳን ባሏ ፊት ቀርታ አይደለም ሌላ ወንድ ሀቢቢ ወይም ናፍቀኛል ናፍቀሽኛል መባባል ቀርቶ አይደለም ካገባች በኋላ ኒካ ታረፈ በኋላ ሌላ ወንድ ጋር እንድታወራ አይፈቀድም፣ በሃይማኖታችንም አይፈቅድም እና ተሳስታለች። እንግዲህ ብዙዎቻችንም አንድም የማውቀው ታሪክ አለና ብዙ አጋጣሚ አንዳንዶቻችን ያወቅን መስለን ባላወቅን የምንሸወድ ሰዎች አለን። ሰውን ለማስቀናት ወይም ደግሞ ይወደኛል አይወደኝም እስኪ ልፈትሸው ብለን የምናደርጋቸው ነገሮች ትልቅ ስህተት ይፈጠርና ያን ሰውዬ እስከ ማጣት ድረስ የምንደርስበት ነገሮች ይፈጠራሉ ማለት ነው። የማውቀው ታሪክ አለኝ ስላችሁ አንድ ልጅ ነበረችና እንደዚህ ባሏ ደውሎላት ባሏ ጋር ስታወራ በሜሴንጀር አሻንጉሊትን ቢሆን ጻፊልኝ ትል ነበረ እና ለምን እንደዚህ ታደርጊያለሽ? ምንድን ትርጉም አለው ብዬ ስጠይቃት አይ ባሌ ጋር ስለማወራ እንዲቀና ነው፣ ይወደኛል አይወደኝም፣ የሚወደኝ ከሆነ ይቀናብኛል፣ የማይወደኝ ከሆነ ደግሞ ምንም ማነው የማይለኝም እስኪ ልፈትሸው ብላ እንደዛ ታረግ ነበርና በራሷ ጊዜ ያንም ስታረግ ስታረግ ትዕግስትም ሲበዛ ይመራልና በዛው የተለያዩ ልጆች አውቃለሁ። በጣም የሚዋደዱ ልጆች ነበሩና ሁለቱም እንደተለያዩ አውቃለሁ ማለት ነው። እናም መዲናም እንግዲህ ያንን ሆን ብላ እሱ ፊት ምንም አያደርገኝም ወይም ደግሞ እስኪ ይቀናል አይቀናም ወይም ሌላ ነገር አስበሽ ከሆነ በጣም ተሳስተሻል። ትዳር ቀልድ አይደለም። ትዳር ጨዋታ አይደለም። በፈለግንበት እኛ በፈለግንበት ወጥተን እኛ በፈለግንበት ገብተን እኛ በፈለግንበት የምንወጣበት ይህ የውሃ ገንዳ አይደለም። ትዳር ማለት ህይወት ነው። ህይወታችንን እኛ እንዴት እንደምንኖረው ትዳርም እንደዛ ነው ማለት ነው። ስለዚህ ማታ ገብቶ ጧት እወጣለሁ ወይም ጧት ገብቼ ማታ እወጣለሁ የምንልበት ሳይሆን ትዳር ማለት አብረን የምንኖረው የእድሜ ልካችን ህይወት ነው ማለት ነው። እስከ ህይወት ፍጻሜያችን ድረስ አብሮ የሚቆየን የተከበረ ትዳር ነውና ትዳርን እንደ ቀላል ነገር አድርጋችሁ እዚህ እንደዚህ እኛ በፈለግንበት ሰዓት ክብርን በፈለግንበት ሰዓት የምንሄደው የድንጋይ ካብ አይደለም ትዳር ማለት እና ትዳርንም ክብር አታሳጡ። ቢያንስ አሁን እንኳ እንደው ከሚያገባው ይልቅ የሚፋታው ነው የሚበዛው። ምክንያቱም እንደዚህ እናንተን ባዩ ወይም ሌሎችን ባዩ ሰዓት ትዳር እየዘጋን ወይም እየዘጋቸው ነው ያሉት። ትዳር እንደዚህ ከሆነ ጥንቅር ብሎ ይቀር፣ ትዳር እንደዚህ ከሆነ ለምን ላጤነታችን አይሻለንም እያሉ ከሚያገባው ይልቅ የሚበዛው ላጤ ነው። ምክንያቱም አንዳንድ ሰዎች ለትዳር ክብር የሌላቸው ሳይግባቡ ተጋብተው ግራ የሚጋቡ ብዙ ስለሆኑ በነዛ ምክንያት ለሌላውም ጣርና ፍላጎት ይዘጋል ማለት ነው። እና በጣም እንደዚህ ነገር በጣም አሳፋሪ ነው። ትዳር ማለት ፍቅር የተሞላበት፣ መተሳሰብ የሞላበት፣ እዝነት የሞላበት እንጂ አንቺ ትብስ አንተ ትብስ ምን ይሻላል እንደዚህ የሚባባልበት እንጂ አንቺ ብስብስ አንተ ብስብስ የሚባባልበት አይደለም። ትዳር ቀርቶ ማንኛውም ሰው ጋር ጓደኛ እንኳ ጓደኛ ስላችሁ የሴት ጓደኛ እንኳ ሲሆን ተከባብሮ ነው የሚኖረው። ስለዚህ እናንተ ለትዳርም ክብር የላችሁም፣ አንቺም ለወንድ ልጅ ክብር የለሽም፣ እሱም ደግሞ ለሴት ልጅ ክብር የለውም ብዬ ነው የማስበው። በእርግጥ በእሱ አላስብም፣ ማን ነው በሱ አልፈርድም። ራስሽ ያመጣሽውን ችግር ራስሽ መፍታት ሲገባሽ እንደዛ እኔ አይበለው እንጂ አላደርገውም እንጂ ባደርገው ኖሮ እኔ ባንቺ ቦታ ብሆን መቼም ሁሉም ሰው ለማን ነው ምክር ለሰጪው ቀላል ነው የሚባለው ነገር አለና እኔ አንቺ ቦታ ላይ ብሆን ኖሮ ያ ነገር ከፈጠረ የማይፈጠር ነገር የለም። ከተፈጠረ በኋላ ሜዳ ላይ ነው የተፈጠረው። ተረጋግቼ ይቅርታ ጠይቄ ራሴ እስካመጣው ድረስ ችግሩን በራሳችን ፈተን ለሜዳዎቹ ያው ሰው ለተከታዮቻችን ሰው ስላየው ሌላ ላይ ስለተጣላን እኛ እንደዛ ያደረግነው ድራማ እንጂ ሌላ ነገር አይደለም ብለን ብዬ እንትንል ነበር ማለት ነው። ነገሩ ይቋጭ ነበር ማለት ነው። አንቺም እንደዛ አድርገሽ አልተጣላንም እንደዛ አውርቼም አይደለም ራስ በራሳችሁ ሰልሃችሁ ባልና ሚስቶቹ ታርቃችሁ ተማምናችሁ ከዚህ በኋላ ጥፋቴ ነው የአሁኑ ጥፋቴ ነው፣ ሁለተኛ ጥፋት ታደረግኩኝ ይቅርታ አድርግልኝ፣ ከዚህ በኋላ እንደዛ አላደርግም ብለሽ ይቅርታሽን ጠይቀሽ ጥፋትሽን አምነሽ ቢሆን ኖሮ ወደ ሜዳ ደግሞ ይቅርታ እኛ ተጣልተን ሳይሆን ወይም ሌላ ሰው ተጀናጅኜ ሳይሆን prank ነው ብለሽ ቢሆን እንደዚህ አይሆንም ነበረ። ነገሩን ሜዳ ላይ ያወጣችሁት። ሜዳ ላይ እውነት ለመናገር ይታረቃሉ የሚለው ሰው ራሱ እኔ በጣም ገርሞኛል። ምክንያቱም የሜዳ ሰው ወደ ነፈሰበት ነው። አንዴ ወደ ሴቷ ይላል፣ አንዴ ወደ ወንዷ ይላል commentator ኦች እና በሜዳ ትታረቃላችሁ ብዬ አላስብም። አሁንም ደግሞ ብሏታላችሁ፣ ትገናኛላችሁ። ትክክለኛ ፍቅር ካላችሁ መቼም እሷን በትንሽ ነገር እሱም ፍቅር ካለበት እሷን ማጣት አልፈልግም ካለ አንቺም ደግሞ በዚህ በማይረባ ነገር ባሌ ማጣት አልፈልግም እወደዋለሁ የምትይ ከሆነ ራሳችሁ ተስማምታችሁ የሜዳውን ጉዳይ ትታችሁ አንቺም እንደዛ ያረገ እሷም እንደዛ እሱም እንደዛ ያረገ እያላችሁ ሜዳ ላይ በየሜዳችሁ ከምታወሩ ይልቅ ነገሩን በአጭር ብትቋጩት የተሻለ ነው። ትምህርት ይሆናል ብላችሁ prank ነው ብላችሁ ብትመጡ ወላሂ እኔ ይሄ prank ነው ብዬ አላስብም። Prank ነው ብላችሁ ከመጣችሁ ከእናንተ ምንም የሚማርበት ነገር የለም። እኔ የተማርኩበት ከእናንተ ትምህርት ነው ብዬ አላስብም። ጭቅጭቅ ለትዳር ክብር እንደሌላችሁ እና ለወንድ ልጅ ክብር እንደሌለሽ አንቺም እሱም ደግሞ ለሴት ልጅ ክብር እንደሌለው አርጌ ነው የማስበው። እንደዚህ ሜዳ ላይ መታችሁ ልክ በጎረቤት በዶሮ እንደሚጣለው ነው የምትሆኑት። እንታረቃለን ብላችሁ ቀርባችሁ ትተካተካላችሁ። ለምን እንደዚህ ትሆናላችሁ? አንቺም ገደል ግቢ ግባ ትያለሽ፣ እሱም ገደል ግቢ ይላል ማለት ነው። እና በፍቅር እንደተገናኛችሁ ማንኛውም ሰው ሳያቅ ስለሆነ ሳያቅ እንደተጋባችሁ ማንም ሰው ሳያቅ ደግሞ ጸባችሁን መለያየት ይቻላል። ማንኛውም ሰው በፍቅር ተተገናኘ በፍቅርም መለየት እያለ እንደዚህ አንቺ ብስብስ አንተ ብስብስ ተዋብላችሁ አትለያዩ። ድሮውንም ያለ ኒካ ፍቅር የለውም በረካ ነው የሚባል ነገር አለ እና ኒካ ካላሰራችሁ ወላሂ በጣም ሀራም ነው፣ በጣም ይከብዳል። እንግዲህ አንቺም ምለሽ ኒካለን አላልሽም፣ እሱም ደግሞ እንደዚህ ምሎ ኒካለን ብሎ ሲያወራ አላየውም። እንግዲህ አለው አለም እሱን እና በጣም ይደብራል፣ በጣም ያሳፍራል። እና አንቺም ለወንድ ልጅ ክብር ይኑርሽ። ይቅርታ ስትጠይቂ ደግሞ እንደዚህ አግባብ ባለው መልኩ ጥፋትሽን አምነሽ ድጋሚ እንደዚህ ከዚህ ከሰው ጋር እንደዛ አላደርግም፣ ስልኩንም እንደዚህ ቦልካለሁ ምናምን ብለሽ ይቅርታ ማለት ነበረብሽ። ነገሮችን ማብረድ ነበረብሽ። በምናሻኝና በግድየለሽነት አንቺም ራስሽን አትቆልሊ። ማለት ሁሉም ሰው የራሱ የሆነ አለው ማለት እንደዚህ አንቺም ከማንም አትበልጭም፣ እሱም ከማንም አይበልጥም። ስፈልግ ልክህን አስወጣላለሁ ነበረ። በምንድን ነው ልክ የምታስወጪው? ከሌላ ጋር ሄደሽ ወይስ ከዛ ከሰው ጋር ሄደሽ? እውነተኛ ትዳር ካለብሽ ልክ ምናምን አያስፈልገውም። በትዳር ውስጥ እልክና ደራ የሚባል ነገር እንትን አይልም፣ አይሰራም። ምክንያቱም ለደራ ብለሽ ወይም ለልክ ብለሽ የገባሽበት ህይወት ለዕለቱ ሊሆን ይችላል፣ ግን የእድሜ ልክ አይደለም እና ይህን ልታስቢበት ይገባል መዲና ማለት ነው። እንደኔ ግን እንደዚህ ከመነታረክ እየወጣችሁ ከምትሰዳደቡ መለያየትም ያለ ነው። በሰላም ከተለያያችሁ ወላሂ የፍቅር ያክል ነው እንዴ! እዚህ ትመጣላችሁ። እኔ ገረመኝ ከእናንተ ደግሞ የተመልካቹ፣ ምክንያቱም የሰውን ስህተትና የሰውን ነውር ለመከታተል አንደኛ ነን። ትምህርት ነክ ነገሮችና ሌላ ነገሮች ሲለቀቁ አንድ ሰው እዛ ላይ አይገባም። ሱብሃንአላህ። ግን የሰው ስህተትና የሰው ነውር የሰው መጨረሻ ለማየት ግን በነገራችን ላይ የሰው መጨረሻ የለውም። ቢሆንም ግን ያንን የነገሩን መጨረሻ ለማየት በጣም ያለን ጉጉትና ፍላጎት የተለየ ነው። እስከ ስንት ሰዓት ላይ ነው ማታ ስለነሱ ጉዳይ ሲወራ ሁሉም አፍጦ ያለና በጣም ያሳዝናል፣ በጣም ይገርማል። እንደዚህ እየወጣችሁ ግን ታትግባቡ ተጋብታችሁ ግራ አታጋቡን እኛንም ማለት ነው። ትዳር ማለት ህይወት ነው። ትዳር ማለት ጣዕም ያለው ነው። እንደዚህ በአንዳንድ ሰዎች የሚበተን ተራ ነገር አይደለም እና እባካችሁ ለትዳርም ክብር ይኑራችሁ። አሁን በሜዳ እናንተ ወጥታችሁ አንቺም እሱም ብትለያዩ ሁለታችሁም ተለያይታችሁ ብትኖሩ ምን አይነት ሰው ነው የሚቀርባችሁ? በጣም ይገርመኛል። ምክንያቱም አንቺም ምንሽን አይቶ ሌላ ሰው ይመጣል፣ እሱም ደግሞ ምንኛውን ስብዕና አይቶ ነው ወደ እሱ የምትጠጋ ያለችው። ማለት እዚህ እሱም ልብስ ይቀዳለ፣ ፎቶ ያቃጥላለ፣ አንቺም ወጥተሽ እንደዚህ ታያለሽ። በጣም ያሳዝናል። ለማንኛውም የወለደሽ ያገባሽስ ይፈታሻል፣ የወለደሽ ምን ያደርግሻል የሚባል ነገር አለ። በጣም ትገርማላችሁ። እንደዚህ ከምትሆኑ ተለያይታችሁ ብትኖሩ ነው የሚሻለው። ምክንያቱም ነገ ጧትም ታርቃችሁ ብትገቡ እንደዚህ የድሮውን አሮጌውን ወገሬውን ስታነሱ ያው ትዳር አይደለም ጭቅጭቅ የፋይል ነገር ነውና የሚሆነው። ላስቡበት ይገባል። ፍቅር ካለባችሁ እንደዚህ እየወጣችሁ አትነታረኩ። ነገ እንገናኛለን የሚል ሰው ደግሞ አይሰዳደብም። በሰላም ተለያይቶ በሰላም ነገሮች ሁሉ ሲያልፉ መልሶ የሚገናኝ ሰው እንደዛ አይሆንም። እንኳን ባልና ሚስት ቀርቶ አይደለም ጓደኛሞች ራሱ ሲጣሉ ከልብ መሆን አለባቸው። ሆድ የሚያስቆርጥ ወይም ደግሞ እስከ መጨረሻ የሚሄድ ነገር መናገር የለባቸውም ብዬ ነው የማስበው። ለዛሬ እንግዲህ ይህን ይመስላል እየመጣሁት ማለት ነው። ሀሳቡን ትወደዳችሁት መጨረሻ ላይ የማስተላለፈው ማለት ነው። መዲ የምትፈልግም ከሆነ አሚም የምትፈልጋ ከሆነ እዛው ያላችሁን ነገር በውስጥ ጨርሳችሁ ታረቁ። መታረቅ ታለባችሁ፣ መታረቅ ተለለባችሁ ደግሞ አርፋችሁ ተቀመጡ ማለት ነው። ሜዳ ላይ እየመጣችሁ እዚህ እሱ እንዳላት እሷ እንዳላት እየተባባላችሁ የብስ commenter ኦችን በሚሰጧችሁ ሀሳብ እናንተም እሱን ስትይዙ ለአንዱ ሲያግዙ ለአንዱ ሲያዳሉ እሱን ስትይዙ እድሜ ልካችሁን ስትጨቃጨቁ አትኖሩ። ጠብም የፍቅር ያክል ነው ይላል የሀገሬ ሰው እና እዚህ ላይ ይበቃኛል ማለት ነው። ለዛሬ ያስኩላችሁ ይህን ይመስል ነበረ። እንግዲህ ሀሳቡን ተወደዳችሁት like፣ sub ማድረጋችሁ እንዳትረሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።